ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? በያላችሁበት ሰላምታችን ይድረሳችሁ። እኔና የስራ ባልደረባዬ ልዩ ሰው ኪዳኔ፣ ልዩ እንለዋለን። ስለ ልዩ ሰው አውርተናል። እንዴት እንደወጣ ስሙ?
ልዩ ሰው።
ልዩ ሰው እኮ በጣም Weird name ነው
ረቂቅ ነበር። የመጀመሪያ ስሜ ረቂቅ ነበረ።
ረቂቅ።
78 የህገ መንግስቱ የደርግ ህገ መንግስት ሲረቀቅ ስለተወለድኩ።
78 ዓመተ ምህረት የኢህድሪ ማለት ነው።
ኢህድሪ 87።
የኢትዮጵያ ህዝባዊ ዴሞክራሲያዊ ሪፐብሊክ።
የዛ ረቂቅ ላይ ውይይት ሲካሄድ ነበር የተወለድኩት።
የተወለድከው። ስለዚህ ረቂቅ አሉ። ረቂቅ draft በሚለው።
Draft በሚለው ማለት
እንዴ father አብዮት ጥበቃ
እንትን ነበር ይሰፋ።
ኧረ እባክህ ይሰፋ ነበር father።
ይሰፋ ነበር። በዛ ምክንያት የካድሬ ልጅ ስትሆን እንደዛ ነበር። አብዮት፣ ረቂቅ ምናምን አልነበር።
ታገል፣ የኔ ስም ታገል።
አሁን ደግሞ ታገል፣ okay።
ታገል እኮ ነው። እኔ እኮ የልጅነት ነገሌ ቦረና።
አሁን ደግሞ ብልጽግና ነው የሚሆነው።
ብልጽግና ትክክል ነው። አብይ ብልጽግና።
አብይ ብልጽግና ተሃድሶ።
ተሃድሶ። ተሃድሶ።
ህዳሴ ነገር ተጀምሯል።
ታገል የኔማ ታገል ነው እኮ ነገሌ ቦረና 69
የብዕር ስም ይመስለኝ ነበር እሱ።
69 ዓመተ ምህረት የነፍሳቸውን ይማረው እና ባሻ ጥላሁን እንግዳ ይባላሉ። በ father ወታደር ነው እንደምታውቀው እና የረጅም ጊዜ ጓደኛ አብረው ኮንጎ የዘመቱ ምናምን ናቸው እና የሶማሌ ጦርነት አልነበር የዛ ጊዜ? ሶማሌዎች እየመጡ በመድፍ ምናምን ይላሉ፣ አውሮፕላን ይደበድባል። ስለዚህ እኔ father ያው ወደ ግንባር ላይ ነገር ነው፣ ባሻ ጥላሁን ነበሩ እዛ። በኋላ mother ያው ስትወልደኝ አንድ 3 4 ወር እንትን ምሽግ አለ፣ ወደ ምሽግ ምናምን ያው ይዛኝ ትሄዳለች። አስተማሪ። ከዛ father ስለሌለ ባሻ ጥላሁን ታገል በለው እንግዲህ ይሄ ልጅ ምናምን ታገል ተባለ።
ታገል
ከዛ በኋላ ተክለ ሚካኤል የክርስትና ስሜም ነው። ከዛ የመዝገብ ስሜም ሆኖ ቀጠለ እና ብዙ ሰዎች በኋላ በታገል ስለሆነ የሚያውቁ የሆነ ሰዓት high school እያለሁ አመፀኛ ነገር ነበርኩ እና የሆነ ሰዓት ላይ እንደው ይህ ልጅ ወይ ስሙን ለውጠው እንዴ ካልሆነ የታገል የሚባለው ስሙ ነው ምናምን ተብሎ anyways ረቂቅና ልዩ ሰው ተክለ ሚካኤል አበበ። እና አንዳንዴ እንትን እላለሁ አንዳንድ ሰዎች ላይ እኔ እኮ ዝም ብሎ የዓለም ስሜ እና የክርስትና ስሜ የተለያየ አይደለም፣ አንድ ነው። የዓለም ስሜም ክርስትና ስሜም አንድ አይነት ነው ምናምን ብዬ even ቄሶቹ ሁሉ እንደኔ አይደሉም ምናምን ብዬ እንደውም ቄስ ምሳሌ እንግዳ ወዳጄ ናቸው እና እሳቸው ላይ ራሱ አንዴ መድረክ ስመራ ስቀልድ ነበር።
የሚካኤል ትክል።
አሁን ቄስ ምሳሌ ራሳቸው የክርስትና ስማቸው ሌላ ነው። እሳቸው ወዳጄ ናቸው። ረጅም እድሜ እመኝላቸዋለሁ። በነገራችን ላይ በጣም ቄስ ምሳሌ በእውነት በዚህ በቶሮንቶ አካባቢ በካናዳ actually successful የሆኑ የዚህን ሁሉ ህዝብ ባህሪ አስታመው accommodate አድርገው በጣም ትልቅ የ church ማህበረሰብ መገንባት የቻሉ ታላቅ ሰው ናቸው እና ሰላምታችን ይድረሰዎት ሊቀ ካህናት ባሉበት ስፍራ። Anyways ዛሬ ሱፋችን እችን ሱፋ ላይ
ሱፋችን አዲስ ነች፣ ከ K&G የተገዛች።
K&G ቨርጂኒያ እና ኒው ካርልተን የሚባል ዲሲ አሜሪካ ስንሄድ አሜሪካ cheaper ነው።
ለሰርግ ሄድባታለሁ እንደውም 15 ቀን በኋላ።
እንትን እኮ ራሱ ጡረታ ይወጣል የለም እንጂ ያሳያችሁ ነበር። Bag በዘንቢል ነበር ድሮ አይደለም ጂም የሚሄደው ዘንቢል ይዤ ነበር። አሁን ዘንቢሉ ጡረታ ይወጣል እና እንትን አለኝ bag የ gym
Gym bag እኔ ሰጠውንም ጥለው ነበር ማለት ነው። የ Life Fitness።
አለ እኮ ሰጥተኛል አለ I think ቤት ነው no ይዤ ሄድኩ መሰለኝ ኢትዮጵያ ሄጄ ለአንዱ ሰላሸው አልቀርም አባትና ገጭቼዋለሁ።
የስጦታ ሰጪ ማለት ነው።
ዳሬ ሰላሞች ዛሬ ዳሬ ሰላሞች አናደውናል። የዳሬ ሰላም የቪዛ office ኦች በካናዳ የ judicial review litigation ውስጥ ወደ federal court ስታመለክቱ once application ስታስገቡ then application የምታስገቡት decision ኑን ብቻ ይዛችሁ ነው። ስለዚህ reason ኑ መላክ አለበት። Decision ኑ የተሰጠበት reason እና reason ኖች ከ3 ሳምንት 4 ሳምንት በኋላ ይመጣሉ። ስ ፈጣን ናቸው በጣም። ያስተዋልካቸው ነገሮች አሉ። የዳሬ ሰላም interview ዩጋንዳ ላይ የተደረገው
ካምፓላ ነው የሚደረገው።
ቪዛ office ኡ ያለው ዳሬ ሰላም ስለ የተወሰነው እዛ ነው።
Same thing የኢትዮጵያ አሁን ለምሳሌ የሚደረጉ interview ዎች የሚወሰኑት ናይሮቢ እንደሆነ ማለት ነው።
ናይሮቢ ነው።
Yeah, so ያስተዋልነው I think እኛ ጋር የመጡት reason ኦች በሃይማኖት የኤርትራውያን አመልካቾች የ Pentecostal, sorry, ሃይማኖት ተከታዮች በዛ ምክንያት refugee የጠየቁ ሰዎችን በጣም ዝርዝር የሃይማኖት ጉዳዮችን በመጠየቅ ጴንጤዎች አይደላችሁም ወይ ፕሮቴስታንት አይደላችሁ።
ሃይማኖት የተመለከተ
አንደኛው ለምሳሌ ፕሮቴስታንት ሲል ፔንቴኮስታል አላልክም አይነት እንደዚህ አይነት እንትን ይሆናሉ።
አይነት ነገሮች ናቸው።
I think እነኚህ strong GR ኦች ነው የሚሆኑት፣ ጠንካራ GR ኦች ነው የሚሆኑት። I think የመጀመሪያው factor እንዳስገባን settlement የምናገኝባቸው ነው ብለን ነው የምንጠብቀው።
Exactly። ብዙ ጊዜ ምናልባት እንዲሁ እንደ ምክር ብንሰጣቸው ምንድን ነው ኤርትራ ውስጥ የተወሰኑ ሃይማኖቶች ብቻ ናቸው Officially recognized ነው መንግስት።
Officially
አዎ።
የካቶሊክ፣ ኦርቶዶክስ፣ ሙስሊም and Lutheran መሰለኝ።
Lutheran, I think, yeah.
ሌሎቹ ሃይማኖቶች እንደ Jehovah or ይሄ evangelical church ኦች፣ ፕሮቴስታንት የሚባለው በአብዛኛው group ኦች አይፈቀድላቸውም። የዛ አባላት የሆኑ ሊታሰሩ፣ persecute ሊደረጉ፣ ሊጨቆኑ ይችላሉ፣ ችግር ይደርስባቸው እና በሱ claim ኣችሁን base የምታደርጉ ሰዎች አንዳንድ ልዩ አንድ ለሶስት tips ብሰጣቸው I think ጥሩ ይመስለኛል።
Yeah, so I think እነዚህ አይነት claim ያላቸው በመጀመሪያ ደረጃ like በዚህ ምክንያት refuse እምነታችሁን የ Pentecostal or Protestant እምነት ተከታይ አይደላችሁም፣ እሱን አላመንኩም በሚል ምክንያት ከሆነ refusal ኡ የመጣው፣ I think ይህን አይነት refusal በ federal court በመሄድ challenge የሚደረግ፣ successfully challenge ሊደረግ የሚችል ስለሆነ ተስፋ አትቁረጡ።
በቀላሉ። አትቁረጡ።
እኛንም ሌሎች ካናዳ ውስጥ ያሉ ጠበቆችም ካሉ አማክሩ።
ሌሎችም አማክሩ። Of course እኛ we are the most experienced ማለት እንችላለን area ላይ ብዙ በመቶዎች የሚቆጠሩ case ኦችን successfully argue አድርገናል።
በዚህ ጉዳይ ላይ፣ በኢትዮጵያና በኤርትራ ጉዳይ ላይ I think ካናዳ ውስጥ ከኛ የተሻለ ጠበቃ
ግን አንዳንዴ ከ in terms of evidence ምን አይነት evidentiary እንትን የሚያስፈልገው፣ interview ላይ ምን ማድረግ አለ እሱ ነገር?
Yeah, እሱ I think በተለይ በተለይ emphasize መደረግ ወይም በጣም ትኩረት ሊሰጠው የሚገባው ሃይማኖቱን እለት ተዕለት ህይወታችሁ ውስጥ እንዴት እንደምታንጸባርቁት or ያ ሃይማኖት በ day to day life ውስጥ እንዴት ይተገበራል or የዛ ሃይማኖት እውነተኛ ተከታይ መሆናችሁ የሚያሳይ ነገር ምን አለ? ለምሳሌ ሊሆን ይችላል like ማንም ምግብ ከ meal በፊት or ከምግብ በፊት ጸሎት ማድረግ ሊሆን ይችላል። በተለይ የፕሮቴስታንት እምነት ላይ evangelize ማድረግ አንዱ መስበክ ማለት ነው።
መስበክ፣ ቃሉን ማካፈል።
ሌሎች የጌታን ቃል ሌሎች ማስፋፋት፣ ማስታወቅ፣ እሱ አንዱ important እንትን ነው። እሱን እንደምታደርጉ and ሌሎችም ለምሳሌ በጾም ጸሎት፣ የምታነቡት መጽሐፍ፣ በፊት ለምሳሌ ከኦርቶዶክስ እምነት ወደ ፕሮቴስታንቲዝም የተቀየረ ሰው ከሆነ በፊት የተለያዩ መጽሐፍቶች፣ ቅዱሳን መጽሐፍቶች የሚያነብ ከሆነ Yeah፣ ከዛም ውጭ ያሉ መዝሙረ ዳዊት ምናምን፣ ዳዊት ምናምን እነኚህ ውዳሴዎች
80 አሐዱ ይባላል ለምሳሌ። መዝሙረ ዳዊት የመጽሐፍ ቅዱስ አካል ነው። ሌሎች አሁን ቅዳሴ ማርያም ሊሆን ይችላል፣ ውዳሴ ማርያም ሊሆን ይችላል፣ መልክአ ኢየሱስ ሊሆን ይችላል።
ውዳሴ እነዛን ትቶ አሁን የማነበው ግን Bible ን ብቻ ነው። Right? So እንደዚህ አይነት difference ኡን በፊት የነበረውና አሁን ያለውን difference and የ genuineness and like ህይወታችሁ ውስጥ እንዴት ተቀየረ፣ like ፕሮቴስታንት በመሆኑ የህይወታችሁ ውስጥ ያያችሁት ለውጥ፣ ለምሳሌ ከጌታ ጋር meaningful የሆነ ግንኙነት ስሜት ስለሚሰማኝ፣ ያ ነገር ስለሚሰማኝ ውስጤ ሰላም ያገኛል፣ tranquility ያለ፣ peace አለኝ የመሳሰሉት ነገሮች እነኚህ genuineness ኡን የእምነቱን መቀየር ተአማኒነቱን የሚጨምሩ ነገሮች ናቸው።
እውነተኛነቱን፣ ተአማኒነቱን። ልክ ነህ። And ከዛ ውጭ ደግሞ አንዳንዴ በጣም የሚያበሳጩ case ኦች አንዳንድ ሰው ስንት ዓመት ፕሮቴስታንት ሆናል ሲባለው 5 ዓመት፣ 6 ዓመት፣ ቤተክርስቲያን ሄደህ ታውቃለህ? አላውቅም። አንድ ሰው 5 6 ዓመት ፕሮቴስታንት ከነበረ most likely ቤተክርስቲያን በወር አንዴ፣ በ2 ወር፣ በ3 ወርም ቢገኝ ቆንጆ ነው። ፎቶግራፎች ብትነሱ፣ ማስረጃዎች ቢኖሩ ቆንጆ ነው። Bible study ስታደርጉ በ group ሊሆን ይችላል የሚያሳዩ picture ኦች፣ የጥምቀት ceremony ሊሆን ይችላል እነሱ የሚያሳዩ picture ኦች articulate ማድረግ መቻል፣ መናገር መቻል።
ዋናው ያ ከሃይማኖቱ ጋር ያለውን ግንኙነት። ለምሳሌ አንድ ትዝ የሚለኝ ይህ እንኳን ከ4 ዓመት በፊት የነበረ case ነው ከኢትዮጵያ። Pentecostal day ምንድን ነው ሲል መንፈስ ቅዱስ የወረደ ጰራቅሊጦስ ነው፣ በ50ኛው ቀን ነው።
ልክ መንፈስ ቅዱስ በዛ መሰለኝ፣ አዎ። በዓለ 50 ይባላል።
በዓለ 50። እሱን I think አለማወቅ ነገር አለ። አንዳንዴ like እንደዚህ officer ኦች በጣም technical ሆኖ መጠየቅ እንትን አይልባቸውም፣ አይፈቀድም።
Technical አይፈቀድላቸውም።
Like የ knowledge ም level like ሲጀመር Bible examination ም አለ። ምን ያህል Bible ታውቃለህ or like የሌላ እምነትም ከሆነ የዛን እምነት like እንትኖቹን principle ኦቹን ምን ያህል ታውቃለህ የሚለው ነገር አይደለም።
አይደለም።
Right? ግን ያን አይነት ከሄደ at least ግን basic የሆኑ የፕሮቴስታንት አሁን ለምሳሌ ነኝ የሚል ሰው basic የሆኑ የፔንቴኮስታል like ከኢየሱስ ክርስቶስ central እንትን መሆኑን እነኚህ ነገሮች ላይ I think ዝግጅት ያስፈልጋል።
ትክክል። ሌላው ልዩ ተመሳሳይ በዚሁ ዙሪያ አንዳንድ በጣም ያበሳጨኝ ነገር interview the same day in an hour or two ነው የሚባሉት ነገር አለ። አስቀድሞ notice normally 2-3 ሳምንት፣ አንድ ወር ተሰጥቷቸው ምናምን ነው በኢሜል። አንዳንድ ጊዜ የተወሰኑ case ኦች ግን immediately ተደውሎ "Yes, where are you? Can you come to our office for interview" ምናምን ተብለው ተጣድፈው ሄደው ደንግጠው አለክልከው ብለው ያጋጠሙ ሁለት ሶስት case ኦች አሉ። በነገራችን ላይ አጋጥሞኛል በጣም really።
ይሄ አዲስ
አንደኛውን አሸንፈናል፣ አንደኛው ገና እየጠበቅን ነው። And Do you have any advice ለእንደዚህ አይነት ሁኔታዎች? ለምሳሌ ባይችሉ ሰዎች okay ትራንስፖርት ላያገኙ ይችላሉ፣ ሊያማቸው ይችላሉ፣ ላይዘጋጁ ይችላሉ። ግዴታ አለባቸው በተለያዩ
ግዴታ I think ያው በቂ እንትን ካልሆነ በስተቀር በኢሜይል በተለይ አንደኛ like ሲጀመር በስልክም ሲሆን suspicious ነው እኮ፣ right? Like Scams ቢሆን like right?
ልክ ነህ። Scams ቢሆን
በጽሁፍ normally እንደዚህ አይነት ነገሮች በኢሜይል ነው የሚደረጉት።
በኢሜይል
So በዛ ካልመጣ suspicious ይሆናል።
ድንገት ተነስቶ
አንድ ሁለተኛ ነገር ደግሞ like ትንሽ the only thing ብዙ ጊዜ ስለሚጠብቁ ለዛ interview ያችን እድል ማሳለፍ በጣም ያጓጓል።
ሰዎች
Because ያቺ ያለፈች ማለት ሌላ 3 ወር፣ 4 ወር፣ even 6 ወር፣ 7 ወር ልጠብቅ ነው። Yeah, እንደዛ ከሆነ ያው at least ቶሎ ዝግጅቱን ከህግ ባለሙያዎች ጋርም ተነጋግሮ ግን እርግጠኛ ready ካልሆናችሁ ግን I think ready አይደለሁም ማለት ነው።
ካልሆናችሁ I think ይሻላል።
እሱ
ምክንያቱም procedural fairness issue ም ያስነሳል።
ያስነሳል።
ለምሳሌ ባይችሉ በዛ ቀን ድንገት ተደውሎ no ሲባል I think ላይመቻቸው ላይችሉ ይችላሉ። Once ከተገኙ ግን in my opinion once እዛ ቦታ ላይ again legal advice አይደለም በነገራችን ላይ፣ just information ነው ለጠቅላላ understanding እንጂ specific የሆነ ጉዳይ ሲያጋጥማችሁ ጠበቆችን ማናገር አለባችሁ፣ ጠበቆቻችሁን። Once ግን ከተገኙና ቃለ ምልልሱን interview ን ካካሄዱ በኋላ ግን አይ በቂ ጊዜ አልተሰጠኝም፣ አልተዘጋጀሁኝም እና በዛ ምክንያት ነው መልሴ ትክክል ያልሆነው ማለት ግን አትችሉም። Actually
እሱ like የሆነ always የሆነ ችግር ሲፈጠር የገሌ ነው እንደዚህ ነው like እሱ አይነት ነገር because አንዴ አንድ ነገር ተቀብላችሁ በዛ ነገር ውስጥ መስመር ከገባችሁ በኋላ የምታደርጉት ነገር ኃላፊነቱ adult ነው፣ right? አንድ ሰው 18 ዓመት በላይ የሆነ ሰው እሺ እችላለሁ ብለህ ከተመጣ like እችላለሁ እያልክ ነው። You be taken at face value, right? በኋላ ችግር ባያጋጥም እኮ ዝም ልትል ነበር፣ right? ችግር ሲያጋጥም ደግሞ ወደ ሌላው attribute ማድረግ እንትን በኋላም ወይ interview ከተጀመረ መሀል ላይ ማቆም ይቻላል።
ይቻላል።
I'm not feeling good by the way interview እንትን ብሎ የህመም ስሜት ከተሰማ stress እንትን ቢሆን አንዳንዴ panic attack ሊያጋጥም ይችላል። ሰው nervous ከሆነ አይ ካኖት ምንም መቀጠል አልችልም፣ ይቅርታ like በጤና ሁኔታ መቀጠል አልችልም ብሎ በግልጽ እንትን አድርጎ because like I'm not feeling good, I'm like በጣም እያላበኝ ነው፣ ሀሳቤ እየተሰራረቀብኝ ነው፣ like focus ማድረግ አልቻልኩም፣ እያጥወለወለኝ ነው፣ like እያዞረኝ ነው።
አልችልም
If that's the case officer ኡም ግዴታ ማቆም ግዴታ ማለት ያን ካላችሁ።
Fairness በጣም important concept ነው፣ principle ነው። እዚህ በካናዳ የፍትህ ስርዓት ውስጥ የአንድ process fair መሆንም መምሰልም አለበት። Actually መሆን ብቻ ሳይሆን fair መምሰልም አለበት። አንድ ባለጉዳይ አሞኛል፣ አልቻልኩኝም፣ ጥሩ ስሜት አይሰማኝም፣ አልተረጋጋሁም እያለ officer ኦች አስገድደው በግድ አንገቱን አንቀው መልስ ካሉት then of course መግለጽ አለባችሁ። ያን ካልገለጻችሁት officer ኡ ጠንቋይ አይደለም፣ ጠንቋይ አይቀልብም። ስለዚህ የሚያውቅበት መንገድ የለም። መግለጽ አለባችሁ ያንን ነገር። ከዛ በተረፈ ከዚህ በፊትም በተደጋጋሚ ተናግረነዋል። Interview ላይ hearing ላይ ባለመብት ናችሁ እናንተ። አስተርጓሚዎቹ ባይመቿችሁ ሊያበላሹብን ይችላሉ፣ ሊያደናቅፉብን ይችላሉ፣ እንደዚህ ምናምን፣ በፍጹም officer ኡ ሊጠምደኝ ሊጠላኝ ይችላል። Never እንደሱ አይነት ስሜቶች እንዳይሰማችሁ። Customer is king እንደሚባለው ሁሉ በ legal proceeding ውስጥ ባለጉዳዩ procedurally መብቱ እንዲጠብቅ ህግ system ኡ ስለሚያስገድድ መብታችሁን በደንብ አድርጋችሁ መጠቀም አለባችሁ። ከዛ በተረፈ ትንሽ የሚያናዱኝ አንዳንድ ባለጉዳዮች እየጻፏቸው ከዚህ በፊት በተደጋጋሚ ተናግረናል። አንዳንድ ነገሮች ሊደጋገሙባቸው ይችላሉ፣ ግን እኛም ጋር ተደጋግመው ስለሚመጡ ነው። Actually ከዚህ በፊት 10 15 ቪዲዮዎች ሰርተን ግን still they happen actually በትግርኛ፣ በአማርኛ፣ በኦሮምኛ ብቻ ላይ ቀረን። I think በኦሮምኛ መጀመር አለብን መሰለኝ። የግድ ያስፈልጋል። ታሪኮቻችሁን አንብቧቸው፣ የጻፋችሁትን ያስገባችሁትን አንብቧቸው፣ በደንብ ተዘጋጁባቸው፣ rehearse አድርጉት ፎርሙን። Last 10 years የት ሰራችሁ፣ ምን ተማራችሁ፣ የት አካባቢ ተንቀሳቀሳችሁ፣ የት ሀገር ሄዳችሁ፣ it doesn't hurt actually ማንበብ መርዳት አለባችሁ።
ሁሌ መዘጋጀት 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 ምንም ጉዳት የለውም።
Exactly.
Like ማለት ብዙ over prepare ማድረግ ባይጎዳም ምንም
ክፋት የለውም። የ over preparation ክፋት የለውም።
ክፋት የለውም። Yeah, right, so ባለማድረግ ግን over prepare ባለማድረግ ግን ሁሌ ብዙ ጊዜ እኛ ጋር የሚመጡ case ኦች የዛ ውጤቶች
የዛ ውጤቶች ናቸው። የዝግጅት እጥረት ናቸው። And አቅም ካላችሁ once አንድ ጉዳይ refuse ከተባለ፣ እምቢ ከተባለ በኋላ 7 $10,000 ማውጣት and stressful ረጅም ነው መጠበቁ፣ yes ይባላል እምቢ ይባላል፣ በጣም አድካሚ ስለሆነ it's better አቅም ካላችሁ፣ resource ኡ ካላችሁ አስቀድሞ ከ interview በፊት መዘጋጀቱ፣ የህግ ባለሙያዎች consultant ኦች መቅጠር፣ ማናገር፣ advice ማግኘት I think ተመጣጣኝ በሆነ ዋጋ ጥሩ ጥሩ ይመስለኛል። በእኛ በኩል ዝግጁ ነን። taslaw.ca website ኣችን always available ነው። በኢሜይል tekle@tekle.net ወይም በስልክ ደግሞ 437 +1 አለ፣ +1 437 263 54 43። በዋትሳፕ ላይ ቴሌግራም +1 437 263 54 43 አለ። ከዛ በተረፈ ሱፌ ላይ አስተያየት አልሰጠንም። ቅድም
እኔም እኮ አሁን እያሰብኩት ነበረ።
ወፍራም ሰፋ በጣም።
ሰፋ ከረባቷ በጣም ታምራለች። ሱፍ ሰፍታለች፣ የወሰድ ትመስላለች ለሱፍ።
የሰው ነች ባለቤቱ ያያል በቲቪ ይህን ጊዜ ይመለከተናል እና ደግሞ እንዳታዋርደኝ እኔ ነው ብለህ አስተያየት። ያ ከኢትዮጵያ ነው አንድ ጓደኛችን ላይ አውሶኝ በዛው ይዣት መጣሁ።
ይዘው መጣ።
ወደ ኢትዮጵያ ሄዳል ሲባል ወደዚህ ዘመጣ ነው። ከዛ በተረፈ እንትን የስፖርት ውጤቴን የሚያሳይ ነው። Actually በጣም በነገራችን ላይ ይሄ 5-6 ዓመት ስለብሰው በጣም ድክክ ብሎ ነበር።
አንደኛ የተውሶ ልብስ ነው የሚመስለው።
አሁን የታላቅ ወንድሜ ድሮ ታላላቆቻችን ልጅ ሆነን ትክክል የእነሱን ውራጅ ምናምን ለብሰን እንደዛ ነበር ያደግነው።
የታላቅ ወንድም እንደዚህ ልክ
በተለይ ደግሞ ለቤተሰባችን ከመጨረሻ ሁለተኛ ስለሆንኩኝ የወንዶቹ መጨረሻ ነኝ። ስለዚህ always የእነሱ የታላላቆቼ ልብስ እያደግኩ ነበር ያደግኩትኝ።
የነሱ
በተረፈ ከዛ በተረፈ ሰዓታችን ሄደ።
እንደዛ ይመስላል። I think ያው ሰዓቱ ሄደብን እንጂ
አንድ 2 ደቂቃ አለን። የኢትዮጵያ ሁኔታ የ citizenship ጉዳይ ላይ
የ citizenship የማመልከት ላይ ይህ ጉዳይ ላይ
እንዴ in fact በጣም የፈለገ ሰዓት ሂድ እንጂ እሱማ important ነው።
I think ያው ወይ እንትን ይላል። ያው ምንድነው በተወሰኑ I think ላለፉት አንድ ሁለት ወራት ያጋጠሙን ተደጋጋሚ ነገሮች ሰዎች ካናዳ ውስጥ permanent residence ወይም ቋሚ መኖሪያ ፍቃድ ካገኙ በኋላ ዜግነት ሳያመለክቱ ይቆያሉ በተለያየ ምክንያት ወይ አንዳንዱ በመዘናጋት ሊሆን ይችላል። አንዳንዱ ደግሞ even ደግሞ ዜጋ የመሆን ራሱ ጥቅሙን በደንብ ያለማገንዘብም ነገር አለ እና ጉዳቱ በተለይ የሚታየው አንድ ሰው በተለያየ አጋጣሚ ሰው በወንጀል ይከሰስና በዛ ምክንያት convict ከተደረገ በኋላ የ permanent residence ኡን inadmissible ተብሎ ያን status የሚያጣበት process ይመጣል።
አብዛኞቹ ጠቀሜታውም አይታይም። ይመጣል ወንጀል
Yeah፣ እና PR የተገኘ PR በስንት መከራ የተገኘ PR or permanent residence status የሚታጣበት ሂደት ውስጥ ይገባል ማለት ነው። ወንጀል ደግሞ I think አንዳንዱ ያው አንዳንዱ ሰው genetically disposed የሆነም ሰው ሊሆን ይችላል ወደ ወንጀል፣ ግን አብዛኛው ሰው በ negligence በአንዳንዴ በተለያየ ምክንያት anybody ላይ ሊያጋጥም ይችላል።
ሊያጋጥም ይችላል።
የሆነ reckless driving ለምሳሌ እንትን
ገጠመኝ accident ኦች ቀምቅመህም አንዳንድ ጊዜ ሳታውቀው አይመስልም። አይ ይህቺ ቅርብ ነች ቤቴ ከብሉ ናይል እኛ ሰፈር ድረስ ቅርብ ነው፣ አንድ መስመር ነች፣ አልታጠፍህ ምናምን ብለህ ልትዘናጋ exactly
አንድ ሁለት የሆነ እንትን ብለህ አንዳንዴ የሆነ judgment lapse የሚያደርግበት ቀን አለ። And that day may be የዛች ቀን ልትሆን ትችላለች።
ያቺ ቀን ትሆናለች።
And that have consequences, right? በጣም significant consequence ኦች። እና I think ማሳሰብ የፈለግነው ከባለፈው ከተክሌ ጋር እያወራን የነበረው permanent residence ካገኛችሁ በኋላ በተቻለ መጠን ዜጋ መሆን ስትችሉ 3 ዓመት የሚለውን requirement ስታሟሉ ዜጋ ለማመልከት ጊዜ አትውሰዱ።
Requirement ኡ
ምንም መዘናጋት አያስፈልግም። አንዴ ዜጋ ከተኮነ በኋላ ምንም ወንጀል ቢሰራ ምን ቢል ከዛ በኋላ revocation የለም፣
ምንም ሊያደርጓቸው አይችሉም። Okay የወንጀሉ የራሱ consequence አለው። ቢያንስ immigration consequence ግን የለውም ማለት ነው።
ሌላ ይኖረዋል። ያ ግን immigration consequence የለውም።
Okay exactly I mean በእምነት ምክንያት በ patriotic በሆነ እምነት no በፍጹም የሀገሬን ፓስፖርት አልተውም ብለው አንዳንድ ሰዎች በሚያደርጉት determination ከሆነ we respect that actually ያ የእነሱ ውሳኔ ስለሆነ እንደሱ respect እናደርጋለን።
ከካናዳ ውጡ አትባሉም ማለት ነው። Yeah, personal decision ነው።
ግን ብዙዎቹ አሁን አጋጠሙን የምንላችሁ case ኦች ከዛ የመነጩ አይደለም፣ ከ patriotism የመነጩ ሳይሆኑ በእንዝላልነት፣ በቸልተኝነት ገንዘብ ለቅምቀማ ዊስኪ የሚያወርድ ሰውዬ እዚህ ጋር 600 ብር ለ citizenship application አጣሁኝ ላይ ይላሉ።
የ citizenship ማመልከቻ
I think ይሄ ትክክል አይደለም። So የራሳችሁንም የቤተሰቦቻችሁንም የዘመድ ጓደኞች ወዳጆቻችሁንም
የ consequence ኧ ያቺ 600 ብር ላለመክፈል ተብሎ እንትን ያለው በኋላ 10,000፣ 20,000፣ 30,000 ሊፈጅ የሚችል ነገር ውስጥ ያ ነገር ውስጥ ይገባል።
የሚረብሽ የሚያወክ ነገር ነው consequence ኡ። Exactly እንደገና ከዛ በኋላ ገንዘብ አዋጡ፣ GoFundMe እርዱ፣ እንደዚህ በጣም ከባድ ነው። ስለዚህ ዜግነት ማመልከት የምትችሉ ሰዎች immediately ብታመለክቱ በጣም ቆንጆ ነው። ከዛ በተረፈ ይህም ሌላ ርዕስ ሌላ ጊዜ እንመለስበታለን። ግን ይሄ ዜጋ ሳትሆኑ በፊት ደግሞ ወደ ሀገራችሁ በ refugee asylum ጠይቃችሁ እዚህ ሀገር asylum ከተሰጣችሁ በኋላ ተጣድፋችሁ ቸኩላችሁ በግዴለሽነት በንቀት በእብሪት ወደ ኢትዮጵያ የምትመለሱ ሰዎች don't do that actually these days በጣም serious እየሆኑ ነው።
Yeah, exactly,
ለእኛ of course እንጀራችን ስራችን ይበዛላል፣ እንቸገራለን። እናንተ እንደዛ በጠፋችሁ ቁጥር ግን again selfish አይደለንም። እኛ በተቻለ መጠን ሰዎች እንደዚህ አይነት ነገር ውስጥ እንዳይገቡ ነው መምከር የምንፈልገው እና very important የዜግነት ጉዳይ።
yeah, I think it's important, yeah.
እንግዲህ ለዛሬ የነበሩ እነዚህ ነጥቦች ናቸው። ነገ ከነገ ወዲያ ደግሞ በሌላ ጠባብ ሱፍ እንመለሳለን። እስከዛው ድረስ በያላችሁበት መልካም
ቸር ይግጠመን። ቻው።